ማንኛውም ሰው ያለ ሃይማኖት፣ ዘር ልዩነት የጤና አገልግሎት የማግኘት መብት እንዳለው ዓለም አቀፍ ሕጎች ይደነግጋሉ። እንደ ኢትዮጵያ የጤና ሽፋናቸው ዝቅ ያሉ ሀገራት ግን ለዜጎቻቸው ፍትሐዊ የጤና አገልግሎት ተደራሽ ማድረግ ሳይችሉ ቆይተዋል። በተለይም በታዳጊ ክልሎች ውስጥ መሰረታዊ የጤና አገልግሎቶች ተደራሽነት ዝቅተኛ እንደሆነ ይነገራል። ይህን ከግምት በማስገባት ባለፉት ዓመታት የጤና ስርዓት ፍትሐዊ ለማድረግ ተቀርጾ በተጀመረው ስራ ልዩ ድጋፍ የሚሹ አራት ክልሎችና ሰባት ዞኖችን ተለይቶ በተሰራው ስራ በተለይም በእናቶች ጤና አጠባበቅ ላይ መሻሻል ማምጣት መቻሉ ተገልጿል። ዝቅተኛ የጤና ሽፋን አለባቸው ተብለው በተለዩ በአፋር፣ ሶማሌ፣ ጋምቤላና ቤንሻንጉል ጉሙዝ ክልሎች ላለፉት ዓመታት በተሰራው ስራ በክልሎቹ መሰረታዊ የጤና አገልግሎቶችን ተደራሽ ማድረግ መቻሉም ተገልጿል።
ግብአቶችን የማሟላት፣ የተለያዩ የአምቡላንስና ሌሎች ድጋፎችን፣ እንግዲህ በተለይ እንደ ጤና ሚኒስቴር እነዚህን ድጋፎች ስናደርግ ከግብአትና ከግንባታ ጋር ተያይዞ ያለውን በአብዛኛው matching በምንለው አሰራር ነው የምንሄደው። ክልሎችም የራሳቸውን ያዋጣሉ። ብዙ ጊዜ አንድ ለአንድ የምናዋጣበት አለ። ግን እነዚህ ተመጣጣኝ ልማት ሚሹ ወይም እነዚህ ልዩ ድጋፍ የተደረገላቸው ላይ ግን እነሱ አንድ ሲያደርጉ ሁለት የማድረግ፣ ምክንያቱም የአንድን ፍትሐዊነት gap ለማጥበብ በዛ መልኩ ድጋፎች ሲሰሩ ቆይተዋል። በተለይ ከእናቶች ጤና አኳያ በቤት ውስጥ የሚወልዱ እናቶች ቁጥር እነዚህ ቦታዎች ላይ ከፍተኛ ስለሆነ ያንን ለመቅረፍ የእናቶች ማቆያ ግንባታዎች እንዲስፋፉ፣ በተለይ የቀዶ ሕክምና የማዋለድ አገልግሎት የሚሰጡ ተቋማትም እንዲስፋፉ የአቅም ግንባታ ስራዎች ሲሰሩም ቆይተዋል።
የጤና ሽፋኑን ተደራሽ ለማድረግ በተሰራው ስራ የገጠሙ ተግዳሮቶች በርካታ እንደነበረ የተገለጸም ሲሆን፣ በሀገሪቱ በተለያዩ ክፍሎች የተከሰተው ጦርነት በጤና ተቋማት ላይ ያደረሰው ውድመት የጤና አገልግሎቱን ወደ ኋላ የመለሰ እንደነበረም ተገልጿል። ወረርሽኝና ድርቅም ሌላው የጤና አገልግሎቱን ፍትሐዊ ለማድረግ እንቅፋት ሆነው የቆዩ ጉዳዮች እንደነበር የተገለጸ ሲሆን፣ ይህ የጤና ፍትሐዊነቱን ወደ ኋላ የጎተተና የሚጠበቀውን ውጤት እንዳይገኝ ያደረገ እንደነበርም ተገልጿል።
የኢፍትሐዊነት ችግር ብዙ መዋለ ንዋይ ይፈልጋል። ያን ለማጥበብ በጤናው ስራ ብቻ የሚፈታ እንዳልሆነ ይታወቃል። የመሰረተ ልማት ግንባታዎች፣ የመንገድ ዝርጋታ፣ የኤሌክትሪሲቲ፣ ሌሎች የኢኮኖሚ ማሻሻያ ስራዎች ሰፊ ስራ ይጠይቃል። ስለዚህ ይሄ ራሱ በራሱ ጊዜ የሚፈልግ ስራ መሆኑን ያሳያል። እዛ ላይ ደግሞ እንግዲህ እነዚህ አይነት ፈተናዎች፣ የግጭት የነበሩት ጤና ተቋማት፣ በብዙ መዋለ ንዋይ የተገነቡ መዋለ ማን ነው ጤና ተቋማት በግጭት ምክንያት ሲፈርሱ፣ ሌሎች ወረርሽኞች፣ ድርቅ ሲከሰት ይሄ እንግዲህ ከፍተኛ ተጽዕኖ አሳድሯል። ስለዚህ ያ በምንፈልገው መጠን ውጤታችን የተሳካ በምንፈልገው ደረጃ እንዳይደርስ አድርጎታል።
በልዩ ድጋፉ ተጠቃሚ ከሆኑት ክልሎች መካከል በሶማሌ ክልል ከጤና ተቋማት ውስጥ ልጆቻቸውን ሲገላገሉ የነበሩ እናቶች ቁጥር ከ20% ያላለፈ እንደነበር የተገለጸ ሲሆን፣ አሁን በጤና ተቋማት ልጆቻቸውን የሚገላገሉ እናቶች ቁጥር ወደ 32% ከፍ ማለቱ ተገልጿል። በተጨማሪም በክልሉ የነበሩ ጤና ተቋማት ቁጥር ከፍ ማለቱ የተገለጸ ሲሆን፣ በልዩ ድጋፉ የአምቡላንስ ግዢዎችን ጨምሮ በ2 ዓመት ውስጥ 33 ጤና ጣቢያዎችን መገንባት መቻሉም ተገልጿል።
ከዚህ ስትራቴጂ ወይም ከዚህ እቅድ በፊት የነበረብን ጤና ጣቢያዎች ወደ 206 አካባቢ ላይ እንደነበረ፣ ግን አሁን ወደ 245 ጤና ጣቢያዎች እንዳለ፣ ስለዚህ ብዙ ጤና ጣቢያዎች እንደተሰራ፣ ሆስፒታሎችም እንደ አዲስ በክልሉ በጀት ወደ ከ13 ሆስፒታል ወደ 18 አምስት አዲስ ሆስፒታሎች እንደተሰራና አሁን አገልግሎት ላይ እንዳሉ ይታወቃል።
በጋምቤላ ክልልም በተመሳሳይ ባለፉት ዓመታት የጤና ተደራሽነቱን ለማሻሻል በተሰራው ስራ በእናቶች ጤና ላይ መሻሻል ማምጣት መቻሉ ተገልጿል። በክልሉ ከ10 ዓመት በፊት አንድ ሆስፒታል እንደነበረ የተገለጸ ሲሆን፣ ይህ ቁጥር አሁን ወደ አምስት ከፍ ማለቱንና በሁሉም ዞኖች ሆስፒታል እንዲኖር ማድረግ መቻሉም ተገልጿል። በተጨማሪም በየአካባቢው የጤና አገልግሎት የሚሰጡ የጤና ኬላዎች በመገንባት ህብረተሰቡ የጤና አገልግሎት በአቅራቢያው እንዲያገኝ ማድረግ እንደተቻለም ተነግሯል።
Almost ከነበርንበት አንድ ሆስፒታል አሁን ወደ ሶስት ወደ አምስት ማደግ ችለናል። ያ እንግዲህ ያሉትን የተገነቡትን አራቱ እና ሶስቱ ሆስፒታሎች በልዩ ድጋፍ ነው የተገነባ። ያ እንግዲህ የሚያሳየው ያ ድጋፍ ባይኖር ኖሮ እነዚህም ሆስፒታሎች መገንባት አንችልም ነበር። አሁንም ቢሆን ጤና ጣቢያ የሌለው ወረዳዎች አሉ። በተለይ አንዱ ወረዳ ጤና ጣቢያ የለም። እሱን ወረዳ ላይ ተጨማሪ ጤና ጣቢያ እየገነባን እንገኛለን። ያም እንግዲህ በጤና ሚኒስቴር ድጋፍ ነው። እሱ እንግዲህ መገንባት ስንችል፣ ጠቅላላው የ community awareness ስራ ከሰራን አሁን ያለው የጤና ተቋማት መወለድ improve ያደርግላል ብለን እናስባለን።